ችግር ስላለበት የአማራ ህዝብ ላይ የህልውና አደጋ ነው የደቀነበትን አማራም ጨምረህ፣ meaning አሁን የአንድነቱ ኃይል ለእኔ ህልውና ችግር አካል ነው ብዬ ስለማስብ፣ ልክ ደግሞ በአገዛዝ ውስጥ ያለ አማራ ብልጽግና ብአዴን አማራ ነኝ ብሎ ቢመጣ፣ በአማራ ብሔርተኝነት ጭንብል ቢደበቅ ይወክላል፣ ትክክለኛ አስተሳሰቡን ያራምዳል ማለት አይደለም። For instance እንደው እንደ ምሳሌ ነው የምሰጥህ። ጃል አዲስ ከዚህ በፊት ብሔርተኛ ነኝ ይል ነበር። አሁን ኢትዮጵያዊ ነው። የእስክንድር ነጋን አስተሳሰብ ሲደግፍ የነበረው በብሔርተኝነት ነው። ትላንትና ወዲያ ብሔርተኛ እንዳልሆነ ኢትዮጵያዊ እንደሆነ የሚደግፈውም ለዛ እንደሆነ ይናገራል። ሀሳቡን ሲሸጥ የነበረና የብሔርተኝነት መሪዎችን ሲቀጠቅጥ የነበረው የእሱን ሀሳብ ለማስረጽ ይሄ ነው። ያህን ልዩነት ፈጥሯል ነው። ስለዚህ ከዚህ ቀጥለ እንዳው open minded ሆነ በአማራ ፖለቲካ ውስጥ የተለያዩ አካሎች እንዳሉ አስበ ለእኛም ሰፋ ያለ ጊዜ የመስጠት፣ ፖለቲካችን በደንብ እንዲተነተን፣ አመጣጣችን ምንድን ነው፣ ዓላማችን ምንድን ነው፣ የእውነት የምንከሰስበት ነገር ከምን angle ነው፣ ብሔርተኛ ሆነን የቆምነው ለምንድን ነው፣ የህልውና ችግር የምን ሲባል ምን ማለት ነው የሚለውን እሱንም በደንብ ለመተንተን አቅም ስላለን እኛን የማስተናገድ አስተሳሰብ ምን ያህል ነው? አንድ እሱ ነው። ሁለተኛው ቅድም እንዳልኩ ገጽህ የአማራን ብሔርተኝነት ለመከፋፈል በከፍተኛ ደረጃ ጥቅም ላይ እየዋለ ነው። Awareness ኡ አለህ ወይ? ይሃ ከሌለህ እንደ ማስተካከያ ነገር ቢወሰድ፣ እንደው እንደ መጨረሻ example ም አስብ። አሁን ወሎ ላይ ራብ አለ። Emphasis ተሰጥቶበት አይሰራም። አንተ ዘግበኸዋል። የህፃን ሄቨን ልጃችን ነች። የእሷ ጉዳይ ግን ተነስቶ አንተ ያመጣህበት narration ሌላ ጉዳይ ነው። I can respect that። የአማራ ፖለቲካ ለመሰባበርና የተለያየ ቀጠና ላይ ያለ አማራን ግን እንዲገዳደል በሚደረግ መልኩ ፖለቲካ ሲሰራ ነበር ለሰዓታት 3000 4000 ሰው በነበረበት። ይሄ አማራን አይጠቅምም። You see what I'm saying? ወሎ ላይ ያለ የአማራ ህዝብ የአማራ ወገን ነው። ይህ emphasis ተሰጥቶ መሰረት ነበር። So my point is የተለያየ objective ምናምን ያላቸው ሰዎች ገብተው ሚዲያህን ስለሚጠቀሙበት እዛ ጋር ያለውን concern ኤን እንደው በግልጽ መግለጽ እፈልጋለሁ። ሁለተኛው ጥያቄ ምን መሰለ፣ ቅድም I think ሄደህበታል በደንብ ይህንን መልሰኸዋል። ግን አሁን emphasis ለመስጠት ነው። በአንተ በራስህ አንደበት ባናና እና የሚመስል ልጆች፣ እሱን አሁን የማነሳበት ምክንያት ፊት ለፊት ስለማይገባ በቪዲዮ ስለማይገባ ነው። ለእኛ ደግሞ በአማራ ብሔርተኝነት ውስጥ ዩሪን የሚመስል አንጡራ ልክ well known ነው፣ eloquent ነው፣ ፖለቲካ ማውራት ይችላል። ማውራት ይችላል ብቻ ሳይሆን በደንብ analyze ማድረግ ይችላል። እንደዛ አይነት ሰው መግባት አይችልም። ባናና ግን ገብቶ ብዙ ነገር ይሰራ ነበር እና እንደዛ አይነት መድረኮች ማዘጋጀት ትችላለህ ወይ? ምክንያቱም የእኛም ሰዎች መግባት አለባቸው ብዬ ስለማምን ያንን መድረክ የምታዘጋጅ ከሆነ I think ቅድም መልሰዋል። አንተ የምትሄድበት አካሄድ ካለ ትነግረናለህ። ከዚህ ውጭ እኔ ለአንተ ያለኝ ጥያቄ እነዚህ ናቸው። መጀመሪያው ነው በጣም concern ኤ፣ awareness ኡ አለ የለህም? ከነበረህ intentionally ከሆነ ብታጸዳው፣ intentional አይመስለኝም። ካልሆነ ደግሞ ከዚህ በኋላ እንዴት አድርገህ ታርመዋለህ? ምክንያቱም እኛ መቀላቀልና የእኛን ሀሳብ መሸጥ አለብን። የመጨረሻው እዚህ መድረክ ላይ እየተነሳ ስለነበር ነው። ስዩሜ mute አድርጉ።
Go ahead. Okay. እሺ።
እዚህ መድረክ ላይ እየተነሳ ስለነበረ ባለፈው ስለ ቹቹ ጥያቄ ተነሳ፣ የተናገርኩትን ተናገርኩ። አንድ ነገር ነው የምናገረው። በእሱ ቤት መድረክ ከፍቶ ምናምን ብዙ ነገር ተብሏል። ይኸውላችሁ ግለሰብንም ስብስብንም ማህበረሰብን ተቋምን የመክሰስ ዝም ብለን አባዜ የለንም። መጠህ ጎጃሜ ቡዳ ነው ኢየሱስ ጌታ ነው ብለህ የምታወራ ከሆነ pure የሆነ hate ነው ብቻ አይደለም። ከ10ሩ የ genocide stage ኦች መሃል አራተኛው stage dehumanization ይለዋል። ትላንትና እንደነ ናዚ አይነቶቹ ሌላ ስም ነበራቸው። Jewish ኦቹ vermin ይባሉ ነበረ። Derogatory term ነው። ነጥለህ የምትመታበት፣ dehumanize የምታደርግ፣ ከሰውነት ተርታ የምታስወጣበት ነው። ብዙ ነገሮችን ብሏል። ዛሬ የሆነ ነገር ጎጃም ላይ ያለው አማራ አማራ ነው። ሸዋ ላይ፣ ወሎ ላይ ግን በቀጠናዊ ማንነት የምታስረው አማርነት የለም። ከአማራው ክልል ውጭ ያለውስ አማራ? እኛ እኮ አማራን ሰብስበን ለራሱ እንዲያስብ ካደረግን በኋላ አገሪቱ ላይ ደግሞ እንደ አንድ ተወካይ ራሱን ወክሎ ከሌላ ማህበረሰብ ጋር እኩል በዲሞክራሲ በፍትህ የሚመራበት ስርዓት ለመመስረት ነው የምንመጣው። ጭራሽ አማራ ልትከፋፍል ስትመጣ ስህተት ነው። ከዛ አልፈህ ተርፈህ አንድ ቀጠና ላይ ያለን ማህበረሰብ ነጥለህ dehumanize ካደረግከው በህግ እመጣብሃለሁ። I promise you። ያንን ለማለት ነው። ነጥዬ ለማጥቃት አይደለም ወንድም። በራሱ አንደበት ተናግሯል ብቻ አይደለም፣ ደጋግሞ ነው ያለው፣ ደጋግሞ ነው የተናገረው። ብዙ record ኦች ይዘናል፣ ብዙ መረጃዎችን ሰብስበናል።
When the time is right። አሁንም የአማራ ማህበረሰብ ላይ በአደባባይ ወጥተህ dehumanize አታድርገው፣ classify አታድርገው። Already ስርዓት አለ፣ መዋቅር አለ፣ ተቋም አለ፣ ሊያጠፋን የመጣ፣ እሱን እንታገልበት። በግለሰብ ደረጃ በአሰባሰብ ደረጃ ስትመጣ ከዛ angle ነው ያንን የተባለው dehumanization ነው። አራተኛው የ genocide stage ነው። ያንን ልብ እንድትሉ ፈልጋለሁ። ከህግም አንጻር ነው። እኔ ዋሽቼ ከሆነ አንተ ታስተካክለኛለህ። የራስህን ጊዜ ወስደህ። ስለተሰጠኝ እድል አመሰግናለሁ። Thank you.
አዲስ ታይምስ።
Okay፣ እንዴት ናችሁ? ሰላም ናችሁ ወይ? ስዩሜ አንተ ቤት ዛሬ ነው የገባሁት። እንግዲህ follow አድርገኛል፣ follow አደርግሃለሁ እና ቴዲም እዚህ ስላየሁት እንግዲህ እውነት ያው የእሁዱ ስብስብ ነው በብዛት ያለው። ደስ ብሎኛል። ታሜም ከስር አለ፣ ሁላችሁም አላችሁ። እንግዲህ እኔ ዛሬ ከክርስትና ነው የመጣሁትና ትንሽ ዘንጫለሁ፣ እንዳትቆጡኝ። ቴዲ ዘናጭ ፖለቲከኛ እያለ ብዙ ጊዜ ያማኛልና እና ለማንኛውም ግን ቴዲ ለቴዲ ነው አስተያየቱ፣ ደስ ብሎኛል። ቴዲ አስተያየት ብዙ ነገር ቴዲ መሻሻል ያለበትን፣ ቴዲ ደግሞ ጥሩ ጎኖቹን፣ የቴዲ ጠንካራ ጎኖቹን መናገር ጥሩ ነው። ሰውን encourage ማድረግ በቁም እንደዚህ ማለት በቁም ስል ማለት አብሮ መብላት፣ አብሮ ማውራት፣ አብሮ መጫወት ብቻ ሳይሆን ደግሞ encourage ማድረግ፣ elevate ማድረግ፣ ቴዲን አሁን በሞራል መደገፍም ያው አንበሳ ውረድ ብሏል። እንግዲህ ለአንበሳው የምንዘጋጃለን። እስከዛ ግን በሞራል አንበሳ እናውረድለት እስኪና ለማንኛውም ቴዲ እኔ ከቴዲ የምወደው ጠንካራ ጎኑ በጣም ትዕግስተኛ ነው። አንድ፣ በጣም ጨዋ ነው። ሁለት፣ ሶስተኛው ኢትዮጵያን በጣም ይወዳል። እኔ እንዳየሁት ብሔረሰብ ያከብራል። ብሔረሰብ እንዳይነካ እንዳይሰደብ ይከላከላል። ይሄ እነዚህ ነገሮቹ በጣም ደስ ይሉኛል። ሀገሩን ይወዳል። በኢትዮጵያ በጣም ነው እንትን የሚለው አየዋለሁ። ኢትዮጵያዊነት ላይ በጣም ሲቆረቆር ያለው እነዚህ እነዚህ ነገሮች አሉ። በጣም ደስ ይላል። የውይይቱን መንፈስ መድረኩም መቆጣጠር ይችላል። ደግሞ መድረኩንም ደግሞ እውነት ለመናገር ቲክቶክ ላይ እንደው እኛ ጮኸ ሆነን ለመግባት ለማውራት ሄደን ተሳዳቢ ሆነን የምንወጣበት ቤት ነው ያለው በብዛት። አንተ ራሱ ሳታስበው በቃ ባልዋልክበት ውለህ የምትመጣበት ቤት ነው ያለው። አንተ እኮ ለውይይት ነው የሄድከው፣ አንተ ልትነጋገር ነው የሄድከው። እና trigger አድርገው መድረክ መምራት አቅቷቸው አንተም እነሱን ሆነ የምትመለስበት አለና የቴዲ ቤት ያንን እንኳን እንዳንሆን በደንብ ስርዓት ያለው ነገር አድርገን የምንወጣበት ስለሆነ ደስ ይለኛል። ይሄ ነገር ነው መስተካከል አለበት ብዬ የማስበው። እኔም ብዙ ጊዜ experience ያደረግኩት ምንድን ነው፣ ቴዲ ቢያስተካክለው ደስ የሚለኝ፣ ለምሳሌ ሀሳብ ሲሰጥ በመሀል ቴዲ impose የሚያደርገው ካልተስማማው ሀሳቡ በመሀል የራሱን ሀሳብ ይሰነዝራል። አቲ ላይታወቀው ይችላል፣ ግን ወይ እንዳስተካክል አስተካክዬ እንድናገር ከመፈለግ ነው፣ ወይንም ደግሞ የራሱን ሀሳብ እንድናገርለት ነው፣ ወይም ደግሞ ስህተት ነው ብሎ ስለሚያምንም ሊሆን ይችላል። በመሀል ያቋርጣል። እንደዛ ከመሆን ሀሳብን ስትሰጥ ለምሳሌ 8 ደቂቃ ከሆነ የጥያቄዎቹ ምን መሰለህ፣ ሰዎችን እድል ትሰጣቸውና በሚናገሩት ነገር ላይ ትክክለኛ ነገር ካልተናገሩ ወይንም ደግሞ መጠየቅ አለባቸው፣ challenge መደረግ አለባቸው ብለህ የምትለውን አሁን ታሜ ሲናገር፣ ስዩም ሲናገር አንዳንድ ጥያቄዎችን አንተ ቁጭ ብለህ ነው የምታዳምጠውና note ይዘህ የጥያቄ እንዲሁም አሁን 8 8 ደቂቃ አወራን አይደለ? ከዛ በኋላ በአጀንዳው ላይ ሰዎች ያነሱትን ሀሳብ ይዘህ እንደገና ደግሞ leading question ብታደርግ ነው። አሁን በመሀል አቋርጠህ ሳይሆን በሁለተኛው ዙር ምናልባት የመጠያየቅ እንዲሆን እንደዛ ቢሆን መልካም ይሆናል ብዬ አስባለሁ። ሁለት ሶስት ካወራን በኋላ እንዲሁም ረጅም ሰዓት ሰው ከሚያብራራ ቢጠየቅ፣ ብዙ ስለማይጠየቁ ፖለቲከኞችም ወጥተው ልክ አሁን ለምሳሌ የሚከተሉት የ political ideology ጨፍላቂ ሆኖ ሳለ ግን እነሱ ቅዱስ መስለው ሊወጡ ይችላሉ። የሚፈልጉትን ነገር ተናግረው ጥያቄ አንዳንድ ጊዜ expose ያደርጋል እና እሱን ነገር እንዲሁም በደንብ challenge ብታደርግ ደስ ይለኛል። ግን ከዛ በተረፈ አንድ ነገር አሁን እዚህ ወንድማችን ቅድም የነበረውም ወንድሜ የኦሮሞ ወንድሜ ኦሮሞን ትጠላለህ ይልሃል ብለዋል። አሁን ያለው ወንድሜም ደግሞ ስለሺ አማራን ታሰድባለህ ብለዋል። ይሄ ለእኔ ጥሩ sign ነው። ምን መሰለህ፣ ብዙ ሰዎች አሁን እኔ ትግራይ ቤቶች ሄጄ ወይ TPLF እንዲህ አርጓል ብዬ ስከራከራቸው ትግራይ ጠል ነህ ይሉኛል። እነ ስለሺ ጋር ሲሄድ አማራ ጠል ነህ፣ ዘቅ ካለ ደግሞ ጎጃም ጠል ነህ ይሉኛል። ይህ እንደዚህ ጎንደሬዎቹ ጋር ሲሄድ ደግሞ ጎንደሬ ጠል ነህ ይሉኛል። ስለዚህ ይሄ ማለት አንዳንድ ጊዜ politically challenge ስታደርጋቸው ፖለቲካውን address ከማድረግ ይልቅ አንተን label በማድረግ፣ አሁን ቴዲ አማራን ታሸማቅቃለህ። የአማራን ጥያቄ በቤቱ ውስጥ የአማራ ጥያቄ እንዳይነሳ ይደረጋል። ወይንም ደግሞ የአማራ ፖለቲካ ይኸው እዚያው ወንድሜ ሲናገር የሰማሁት ለማጥቃት፣ የአማራን ብሔርተኝነት ለማጥቃት ገጽ መጠቀሚያ ነው። እግዚአብሔር ያሰ እንዲሁም ሌሎቹስ የሚጠይቁ ምንድን ነው? በዛ በኩል ደግሞ አንተ የአማራ ብሔርተኛ ነህ እስከጨረስክ ቴዲ እንደውም ለአማራ ያግዛል ነው። አሁን እንግዲህ ሁለቱ ተጻራሪ ለምንድን ነው ይሄ የሆነው? አየህ፣ ይሄ የሆነው ለእኔ እንደሚሰማኝ አንተ fair ሆነ መድረኩን ስላዘጋጀ፣ አይ እኔ ለእኔ እንደዛ ነው የምወስደው እና fair ነህ። ያው ሰው ነህ፣ እንደ ሰው ሁሉም ሰው ስህተት አለ። ግን መድረኩ fair ነው። የቴዲ መድረክ ኦነግም ገብቶ ያወራበታል፣ limitation የለም። TPLF ም ገብቶ ያወራበታል፣ limitation የለም። የአማራ ኃይልም ገብቶ ያወራል፣ Ethiopianist ኡም ገብቶ ያወራል፣ limitation የለበት። ስለዚህ ሀሳብ መድረኩ ተከፍቷል። ሁሉም ሰው ማውራት መብቱ ነው፣ መናገር ሀሳቡን መሸጥ መብቱ ነው እና እኔ ቴዲ ላይ የአንድ ቡድን side ይዞ አላየሁትም። እሱም የወዳት ኢትዮጵያዊ አለች፣ አንድነትን ይፈልጋል። አንዳንድ ጊዜ እሱን ሲያንጸባርቅ ታየውና አማራ ነው ትለዋል። አንዳንዴ ደግሞ የአንተን ጥላቻ እና ነውር ንግግርህን ሲያረም ስታየው ደግሞ አማራን ትጠላለህ ትለዋል። እና ይሄ ነው የሚታየው። ከዛ በተረፈ ምንም ነገር የለም። እኔ ላይ የተሰጠው አስተያየት ግን እንደው እኔ ለቴዲ እንላለው፣ እኔ ላይ የሰጠው አስተያየት ወንድማችን ኢትዮጵያዊ የሆነ የአማራ ብሔርተኛ ነበረ። እኔ የአማራ ethno nationalist አይደለሁም ነው እንጂ የአማራ ብሔርተኝነት ማለት የአማራን ትግል መደገፍ ነው። ለእኔ እንደተረዳው ቴዲ ኢትዮጵያዊ ብሔርተኛ ነኝ ስል የኢትዮጵያን አንድነት እፈልጋለሁ፣ የኢትዮጵያን ቀጣይነት እፈልጋለሁ፣ የኢትዮጵያ ሕዝቦች እኩል እንዲሆኑ እፈልጋለሁ ማለት ነው። የአማራ ኢትዮጵያዊ አይደለም። ቴዲ ጠይቅ፣ እኔ ንገረኝ፣ አማራ ኢትዮጵያዊ ነው አይደል? ኢትዮጵያዊ ከሆነ እኔ አማራን የምመኝለት ከሚደርስበት ጭቆና ወጥቶ ኢትዮጵያ ውስጥ ተከብሮ እንዲኖር፣ የፖለቲካ የኢኮኖሚ ጥያቄዎቹ እንዲከበሩለት፣ ስልጣን እንዲጋራ፣ እኩልነት እንዲያገኝ ነው የምታገለው። ሰው እኔ ሁለቱንም መሆን እችላለሁ። የአማራ ሕዝብ እንደተጨቆነ ካመንኩኝ ቴዲ፣ የአማራ ሕዝብ እንደተጨቆነ ካመንኩኝ፣ የአማራ ሕዝብ መብት እንደሚገባው ካመንኩኝ፣ የአማራ ሕዝብ የፖለቲካና ኢኮኖሚ ጥያቄ እንዳለው ካመንኩኝና ለነዛ መብቶችና ጥያቄዎች ከቆምኩኝ ወደድክም ጠላህም የአማራን ጥያቄ አንግቤያለሁ ማለት ነው፣ አድርጌያለሁ። ይሄ ከመብት እሺ፣ thank you። ይሄ ምንድነው? የአማራን ብሔርተኛ ያደርገኛል። ጥያቄው ነው ብሔርተኝነት ምን መሰለህ? ሁለት አይነት ብሔርተኝነት አለ። አሁን ኢትዮጵያ ብሔርተኝነት ሲባል በኢትዮጵያ ጉዳዮች ላይ፣ በኢትዮጵያ እሳቤዎች ላይ የሚሰራ፣ ኢትዮጵያዊነቱን የሚያንጸባርቅ ማለት ነው። ለኢትዮጵያ ጥቅም የሚቆም ማለት ነው። አማራ nationalism ሲሆን ደግሞ የአማራ ጥያቄዎችን ማንሳት ነው። Ethno nationalist ግን አይደለሁም ማለት ጠባብ ብሔርተኛ አይደለሁም። እኛና እነሱ፣ እነዚህ ሰዎች ጠላቶቻችን ናቸው። እነዚህ የትግራይ ብሔርተኞች፣ ኦሮሞ ብሔርተኞች ወይም ኦሮሞ እንደ ህዝብ ወይ ትግራይ እንደ ህዝብ፣ ሌሎቹ እኛና እነሱን አላንጸባርቅም። ዘረኝነትን አልቀበልም። ስለዚህ እኔ ሁለቱንም መሆን እችላለሁ። ጥያቄው ጠባብ የሆነው ሰው ግን በአስተሳሰብ ነው ብሎ ሰውየውን አይደለም፣ አስተሳሰቡ የጠበበ ስለሆነ እኔን ካልመሰለ አማራ ብሔርተኝነት ውስጥ መኖር የለበት ነው አሁን ጥያቄው። ገባ? ሁሉም ነገር እንደኔ መሆን አለበት። የአማራ ብሔርተኛ ማለት እኔ የምደግፈውን የደገፈ፣ እኔ የምናገረውን የተናገረ፣ እኔን የሚመስል እንጂ ሌላ የተለየ አስተሳሰብ ያለው አማራ ብሔርተኛ አይደለም ብለው ወስነዋል እነዚህ ሰዎች። የሀሳብ ፍጭታችን በዚህ ነው እንጂ ሌላ አይደለም። እና ወንድሜ አይምሮውን ከፈት አድርገው አማራ የተለያየ ፖለቲካ አስተሳሰብ እንዲኖረው ፈልጋለሁ። ይሁን ቴዲም ስዩምም ሌላውም ለወንድሜ ለስለሽ because አማራ Ethiopianist ቢኖር ideology ነው፣ ይከተል። አማራ ደግሞ ethno nationalist ም ካለ አሁን ባለው ኢትዮጵያ ፖለቲካ ውስጥ ይኑር። ከሁለቱ ደግሞ የአማራ ሕዝብ የመረጠውና አሸናፊ የሆነው የኢትዮጵያ ሕዝብ የሚቀበለው ideology ደግሞ አሸናፊ ሆኖ ይወጣል። እርስ በርስ ግን የመጨቃጨቂያና የመጣያ አጀንዳ ስታደርገው አንተ ለአማራ ሕዝብ እየጠቀምክ አይደለም፣ አንተ እንዲሁም አማራን እየጎዳኸው ነው ነው የምለው እና የቴዲ እንደዛ ነው። አመሰግናለሁ።
ተመልሶ ይመጣል። ኤኬ ቀጥል።
እሺ፣ አመሰግናለሁ ስዩም። ሰላም ብያቸዋለሁ ሁላችሁንም። I think የቴዲ ቀን ነው መሰለኝ አሁን ላይ። እንግዲህ እንደሚታወቀው ቴዲ እንደዚህ እንትን ስንል በደንብ ግልጥ ሆነ መጠቀም መቻል አለብኝ አስተያየቶችን ይመስለኛል። ይሄ TikTok ሊያለያየንም አይነቶቹ ነገሮች አሉ። TikTok የሚቀጥል ከሆነ ትልቅ ስራ እንሰራለን። ለሀገራችን ተስፋ የምንሆን generation እንደሆን ይታየኛል። TikTok ከለያየንም ያው በ YouTube የሚሆን መፈላለጉ ይቀጥላል ለማለት ያህል ነው። በዚህ አጋጣሚ እስካሁን ቴዲ ላይ ካየኋቸው ነገሮች ተነስቷል። ደግሜ ላንሳ፣ ምክንያቱም ቪዲዮ ከማይወጡ ሰዎች ግለሰቦች አንዱ ስለሆንኩኝ ቪዲዮ የማይወጡ የኢሁዱ ፕሮግራም ላይ ማለት ነው። ግን በጣም ለኢትዮጵያ የሚጠቅም እውቀትን የሚያበረክቱ stage ላይ መጋበዝ ቢችሉ ማለት ነው። እዛ መሬት ላይ ያሉ stakeholder ኦችን ቀጥተኛ የሆኑ ታጋዮችንም የማግኘት አጋጣሚዎችን ሊፈጥር ይችል ነበር ማለት ነው። ከመንግስትም ባለስልጣናት እስከዛ ደረጃ ያን የገደብከው አይመስልኝም ወይ? በደንብ ትኩረት ሰጥተህ ገምግመዋል ወይ ነው። ምክንያቱም ቪዲዮ ወጣ አልወጣ የሚጠቅም ሀሳብ ነው እንጂ የሰው በቪዲዮ መውጣትና አለመውጣት አይደለም። ምንድን ነው ጋጠ ወጥነቱ ምናምኑን እሱ ላይ አቋም መያዝ ነው። በ principle ስነስርዓትን መከባበሩን፣ ህዝብ እንዳይነካ ማድረጉን እሱን ህግን አከብረ በዛ መልክ ሀሳቦች ላይ ግን ነፃ የማድረጉ ነገር መፍታታቱ ነገር የተለመደ ፊት ብቻ ሳይሆን ሰፋ አርጌው ብዙ የ120 ሚሊዮን በላይ ማህበረሰብ አብራክነንና ትንሽ አንተም ለማደግ ሚዲያንም ወደ mainstream ም እንደዛ ማለም አለብህ ወደፊት። በዚህ በ social media ራስን መገደብ የለብህምና ሌሎችም ወደፊትም የሚመጡ እንደዛ በዛ መልክ ከዛ አንጻር ደግሜ ብታየው የሚለውን ነገር ማሳሰብን እፈልጋለሁ። ሌላ ነገር ምን አለ መሰለ፣ ስለ ቴዲ አሁን የኦሮሞን ኦሮሞ ነኝና እንግዲህ እንደሚታወቀው የኦነግ ደጋፊ ኦሮሞን ትጠላለህ ራጂ ያነሳ ነገር ቅድም ያው ብዙ ይወራል። እኔም እንትን እላለሁ። ጥሩ ነገር እዚህ ተገኝተን አሁን በቀጥታ ስነግሪ ጓደኞች ውስጥ አስቀምጠኒ ማለት ነው ደስ ይለኛል። እኔ እንደዛ ነኝ፣ አልዋሽም፣ አላባብልም። በኦሮሞ ወንድምና እህቶቼ በዛ ነው የሚታወቀው። ግልጽ ነው ማለት ነው። እውነት እንቅጩ እንቅጩን ነው የምንነጋገረው። ቁቤ generation በዛ ነው የሚለየው። ስለዚህ ምንድን ነው ቴዲን politically አሁን ፖለቲካ ውስጥ ይሳተፍ ብዬ ብል ቴዲን የት ነው የሚያስቀምጠው ብዬ ራሴን ብዙውን ጊዜ ደጋግሜ ደጋግሜ ጠየቅኩኝ። ከዛ አገኘውልክ ቦታ የትም መወላወል አትችልም ማለት ነው። አንተ ትነግረኛለህ፣ ያው እንደ ሀሳብም እንደ ጥያቄም ሊሆን ይችላል እና right wing አድርጌ ነው ያገኘው politically ፖለቲካ ውስጥ ቴዲ ቢሳተፍ የት ነው የማገኘው ብዬ ማለት ነው። አሁን ታዳላለህ፣ እከሌን ትጠላለህ፣ እከሌ እንደዛ አይነቶቹ ነገሮች ከፖለቲካ left wing እና right wing ኡ የት እንደሆንክ በምታራምዳቸው አካሄዶች ሁሉ ነገር cumulative effect ኡ ሲወጣ right wing ነው ውስጥ ነው የምትገኘው። አሁን አንተ በውስጥ ታውቀዋለህ አቋሜ። ብሔሪን አትናገርም፣ ሃይማኖትን አትናገርም። እሱን ከዚህ በፊት በራሲም page ስለነገርኩ ብዙም መድገም አስፈላጊ አይደለም። ግን politically ትክክል ከሆንኩኝም ካልሆንኩኝም አንተ ትነግረኛለህ። እኔ በዛ መልክ አስቀመጥኩና የዜጋ ፖለቲካ አራማጅ እንደሆንክ አይነት ነገር ነው። አየህ፣ አሁን የሚጋጭ ነገር ነው የሚፈጠረው። ኢትዮጵያን ደግሞ ትወዳታለህ። በራሲም page guest ላይ ሆኜ ነግሬሃለሁ። የምትፈልገው ኢትዮጵያን ትወዳታለህ። ያቺ የምትፈልጋትን ኢትዮጵያ ደግሞ የምታገኝባትን አይነትን አካሄድን አላገኛትም። መፍትሄውን እጅ ላይ የለህም። ሳታውቀው የዜጋ ፖለቲካ ውስጥ ነው። የዜጋ ፖለቲካ ደግሞ ለኢትዮጵያ መፍትሄ አይደለም። ይሄ እውነታው ነው። ምክንያቱም ኢትዮጵያ የብሔር ብሔረሰቦች አገር ናትና። ማን ነው ብሔርተኛ ያልሆነ? የለም። አሁን ድሮ የአማራ ፖለቲካ ነበረ በ Ethiopianist ምናምን ተብሎ ሲታማ የነበረው። አሁን አማራ ነኝ ብሎ ተደራጀ። አማራ ፋኖ በቃ እኔ ብሔር የለኝም የሚል እጁን ያውጣ። ማን ማነሽ?
የዜጋ ፖለቲካ በኢትዮጵያ ምድር በሬ ወለደ ነው። በሬ ደግሞ አይወልድም። ግን ስለማይጎዳ ባይጠቅምም ተጠራርጎ ይጥፋ አይባልም፣ ያገለግላል። እና ግን ምን ይሆናል ማለት ነው? መብቱ ተከብሮ በህግ ይኖራል። የራሱን የፈለገውንም ደግሞ የፖለቲካ ምርጫ side ይዞ በብሔር ፖለቲካ መሳተፍ ይችላል ማለት ነው። ምን አለ መሰላችሁ፣ በአባት በእናት በተለያየ ብሔር ብሔረሰቦች ውስጥ ሊሆን ይችላል። Biologically በመወለድ አንድ ሰው እሱ ችግር አይደለም በራሱ። ፖለቲካ ideology ነው። ለእኔም እንደ ግሌ በአባቴም በኩል ላለው ማህበረሰብ በእናቴ በኩል ላለው ማህበረሰብ የሚጠቅም ፖለቲካ እሳቤ ይሄና ይሄ ነው ብለህ ሂሳቡን ሰርተህ አቋም ይዘህ እዛ ውስጥ የሆነ የብሔር ፖለቲካ ውስጥ መሳተፍ ነው። ያዋጣኛል፣ በዚህ መልክ አገሬንም አድናለሁ፣ መጨረሻውስ አገሬን ደግሞ ወደ ዲሞክራሲ አሻግራታለሁ የሚለውን አይነት ነገር በእውቀት የፖለቲካ ሂሳቡን ስራና ስሪና ፖለቲካ ውስጥ ተሳተፍ፣ ተሳትፎይን አበርክት እንጂ ኢትዮጵያ አሜሪካ አይደለችም። የዜጋ ፖለቲካ right wing ፖለቲካ ማድረግና ወደ ዲሞክራሲ መሻገር በዛ አይታሰብም። የዜጋ ፖለቲካ ኢትዮጵያን ለዲሞክራሲ አያበቃትም፣ አደገኛ ነው። ጀዋር መሐመድ ሰሞኑ ምንድን ነው ያለው? እርግጠኛ መሆኑን ራሱ ይጠራጠራለሁ። Center leftist ሆኛለሁ ብሎ ብሔር ብሔረሰቦችን ምናምን አይነት ነገር ነው አይደል እያወራ ያለ። አይሳካለትም። Absolute leftist ሆኔ ብሔርተኛ ሆኔ ማለት ነው። የብሔር ፖለቲካን ሰርቴ ሁሉም እኮ ቤት አለውና የየራሱን የቤት ስራ ይስራና ከዛስ በፌዴራል ደረጃ ደግሞ በኢትዮጵያ ደረጃ በሀገር ደረጃ ማለት ነው። ዴሞክራሲ ስናወራ ህገ መንግስት አለ። ህገ መንግስቱ አሁን ያለ እንደኔ አረዳድ ለኢትዮጵያ ፍቱን መድኃኒት ነው። ዝም ብሎ የተጻፈ ከመንገድ ተሰብስቦ የጻፉት አይነት ነገር አይደለም። Okay፣ እልህ አስጨራሽ ትግል እንትን ብሎ የሰማዕታት ውጤት ነው። በነገራችን ላይ አሁን ያለው ህገ መንግስት መሻሻል አለበት። የሚሻሻለው ለኦሮሞ ብቻ አይደለም። ፖለቲካ ጥያቄ ያላቸው ብሔር ብሔረሰቦች ሁሉ ጥያቄያቸውን ወደ ጠረጴዛ ያመጡና ይፋጫል ማለት ነው። የሀሳብ ፍጭት አሁን ውጊያ ውስጥ ነው ያለ ነው። ከውጊያው አውጥተን ወደ ሀሳብ መልሴ ነው በሀሳብ መፋጨት። ከዛስ ህገ መንግስቱንም እንዲወክለን የጋራም ባንዲራ እንዲኖረን ተደርጎ ወደ ዲሞክራሲ እንሻገር። ያ ላይ ስምም ላይ መድረስ፣ በዛ መልክ ህገ መንግስቱን መቅረጽና ሙሉ አድርጎ ወደዛ መሄድ። ስለዚህ እያልኩ ያለሁት ወሳኙና ቁልፉ ነገር የዜጋ ፖለቲካ ለኢትዮጵያ right wing አይጠቅምም። እኔ ዛሬ ብልም ማለት ነው ነገ ዛሬ ሰምተን ነቅተን እርምጃ ማንወስድ ከሆነ፣ በነገራችን ላይ አሁን እኛ ሚዲያ ላይ ነው ያለ ነው፣ የኢትዮጵያ ህዝቦች ገጽታ ላይ ነን። ሚዲያ ላይ ያሉ ሰዎች ሁሉ የህዝብ ገጽታዎች ናቸው። ትክክለኛ stakeholder ኦቹ መሬት ላይ ነው ያሉት። የእነሱን ልዩነት እኛን አይቶ ነው፣ okay፣ ልዩነታቸውን ወደ ማጥበብና በጠረጴዛ ዙሪያ ወደ መነጋገር፣ ከውጊያ አውጥቶ ወደ ሀሳቡ ፍጭት ፖለቲካቸውን የማምጣትን አቅም የሚያገኙት የ political elite ኡን አይቶት ነው ማለት ነው። Of course እዚህ ላይ አንድ ነገር መረዳት ያለብን የመንግስት ተብዬው ብልጽግና ፖለቲካ ምህዳሩን አጥብቧል። ያን መክፈት ከቻለ ነው። ካልቻሌስ horizontal debate ኡ መጀመር አለበት ነው። Okay፣ አገሪን ለማዳን ሲባል ዛሬውኑ ነው። So ስለዚህ ምንድን ነው እያልኩ ያለሁት ቴዲ፣ left wing እና right wing አለ ፖለቲካ ውስጥ። ያ አካባቢ እሱንም ራስን ብትፈትሽ እንደ ሚዲያ አወያይ ማወያየት የሚደነቅልኝ ነገር ልዩነት አሁን ስዩም እንዳደረገው ማለት ነው ማስተናገዲ እሱ ጠቃሚ ነገር ነው። እሱን ቀጥልበት፣ የሚደነቅ የሚበረታታ ነገር ስለሆነ ማለት ነው። ከዛ ያለፈ አንድ ወንድማችን
Comment ኡን አታነብም ማለት ነው። አረዘመ በጣም ትንታኔ።
ቴዲ አንዴ እንትን ማን ነው ኤኬ ለአንድ አድርግና ወደ መሐመድ ልሄድ።
Okay፣ 30 ሰከንድ ይበቃኛል። Comment ኮልኮሌዎች ናቸው። በጣም ስድቦች ምናምንም አነባለሁ። ማን አዲስ ታይም ነህ? እኔ ተሳዳቢ እነ ዳለቻም እነ ጆከርም ከተሳደቡ ያን አምኜበት በጣም ቲክቶክ ውስጥ እንትን ሰባብሬ የኖርኩት ግለሰብ ነኝ። Just FYI። So ምንድን ነው እያልኩ ያለሁት፣ የዜጋ ፖለቲካ ለምሳሌ እንደ አዲስ ታይም አይነቱ ማለት ነው፣ የበሬ ወለዴ ፖለቲካን ትታችሁ የሚያዋጣን የሚጠቅሚን ነገር አቅጣጫ ብትይዙ ጥሩ ነው የሚለውን ነገር በምክር ቢጤ ለማንሳት ያህል ነው። አመሰግናለሁ። Good luck ቴዲ።
Thank you ማሜ።
ቃለ ሕይወት ያሰማል። እንዴት ናችሁ? ሰላም ውላችኋል ወይ?
አለን አለን። እንዴት ነው ማሜ?
በመጀመሪያ እንግዲህ ዛሬ ቀኑ የቴዲ ነው። ስራ ቦታ ሆኜ ነው ሳዳምጣችሁ የነበረው። ይሄ ግብረ መልስ መስጠት፣ ሂስ ማድረግ ጥሩ ነው። በተለይ ጥሩ journalist እንዲሆን ያን ስል ምንድነው ባለው ላይ ተጨማሪ እንግዲህ እዚህ social media platform ላይ ካሉት፣ በቲክቶክ ላይ ካሉት relatively ሁሉንም accommodate ለማድረግ የሚጥር ነው። ግን የሰው ልጅ እንግዲህ የማስሎው need theory ን የምታውቁ ነው። አንድ ቀን ሲገባ በሁለተኛው ቀን ተጨማሪ ነገር ይፈልጋል። ያን ነገር ካጣ complain ማድረጉ አይቀርም። እንደዛ ነገሮችን ሊሞቅህ ሊበርድህ አይገባም። የአንተ ህሊናህን ነው መከተል ያለብህ ብዬ የማስበው። ከዛ ባሻገር resilient ነህ። ይሄ ትዕግስትህ በጣም ቅድም አዲስ ታይምስ እያለ ነበር እና ትዕግስት ነው። ትዕግስት የሁሉ ነገር ፍሬ በትዕግስት ስለሚለካ ወደፊት ላይ የተሻለ ሚዲያ ኖሮህ በሳተላይት ምናምን የምትመጣበት ነገር ይኖራል ብዬ ተስፋ አደርጋለሁ። የዛን ሰዓት ደግሞ ከቲክቶክ ላይ ካለው ከፍ ባለ መልኩ ከረባትና ሱፍ ለብሰህ ምናምን ብቅ የምንልበት ጊዜ ይኖራል ብዬ ተስፋ አደርጋለሁኝ። ከዛ ውጪ እዚህ ቤት በተደጋጋሚ እንደዚህ የሚባል ቃል የለም፣ እንደዚህ የሚባል ቃል የለም የሚባሉ ነገሮች እሰማለሁና እሷን ነካ አድርጌ ለማለት እፈልጋለሁኝ። Discredit ያደረግናቸው ጀኔሬሽኖች አሉ ብዬ ስለማስብ ማለት ነው። ይሄ Ethiopianism እና Ethiopianist የሚባለው ሁለት term ኦች ብዙ ሰዎች እኔ ከየት አምጥተው እንደሆነ አላውቅም፣ Ethiopianist የሚባል የለም ሲሉ እሰማለሁ። ሁለቱም term ኦች አሉ። ወደኋላ ሄዳችሁ የ colonial time ላይ የነበረውን ነገር ለማየት ሞክሩ። ፈጠራውም ደግሞ የ term ኦቹ የተገኙትም ደግሞ ከኢትዮጵያኖች ነው። የተፈሪ መኮንን በነበሩበት ዘመን ለአፍሪካውያኖች ከባርነት መውጫ በር ናቸው ተብሎ ስለሚታሰብ Ethiopianism ማለት is an ideology፣ Ethiopia is home for all black nation ብሎ የሚታሰብ፣ ያንን የሚደግፉ ሰዎች ደግሞ Ethiopianist ኦች ይባሉ ነበረ። Both ኢትዮጵያዊ ሊሆኑ ይችላሉ፣ ከኢትዮጵያ ውጭ ሊሆኑ ይችላሉ። ይሄንን ወደኋላ ሄደን ማየት እንችላለን። አሁን ጊዜ ሰጥቼ ማውራት ወይም ማለምለም ስላልፈለግኩ ነው። ሁላችንም እንፈትሽ ራሳችንን። ከዛ ባሻገር ግን እኔ ለቴዲ ከሌሎች ቦታ በተለያየ አጋጣሚ ይመጡ አሉ፣ ከሰማኋቸውና ለአንተ ነግሬህ ልለፍ ብዬ የማስበው በኢትዮጵያ ፖለቲካ ውስጥ አንተ ቤት ውስጥ መጥተው የማያውቁ አሉ፣ ግን መምጣት የሚፈልጉ። አንደኛው ትልቁ ችግራቸው ምንድነው? አገር ቤት ውስጥ ነው ስለሆነ የሚታገሉት፣ አገር ቤት ውስጥ ነው የሚያደርጓቸው እያንዳንዱ እንቅስቃሴዎች ለነሱ risk ስለሚሆን ቪዲዮ መክፈት አንፈልግም ነው የሚሉት። ከዛ ውስጥ የአገው ልጆች ናቸው። የአገው ልጆች ይሄን ጥያቄ በተደጋጋሚ እንትን ያደርጋሉ። የአገው ፖለቲካ እንግዲህ እንደምታውቀው አማራ ክልል ውስጥ ያለ ፖለቲካ ነው። የራሳቸው የሆነ political ideology አላቸው፣ ጥያቄዎች አሏቸው። ያን ጥያቄያችንን ለህዝብ የምናሰማበት opportunity አላገኘንም የሚል ነገር ያነሳሉ። ከዛ ውጭ ደግሞ Ethiopian ሶማሌዎች ማለት ነው። Ethiopian ሶማሌዎች ተመሳሳይ ጥያቄዎች አንስተዋል። በቀደም እንዳውም አንዱ መጥቶ እኔ ቤት okay እኔ ችግር የለውም ለቴዲ እነግረዋለሁ ብዬዋለሁኝ። ብዙም ጊዜ ከስር ሲጽፍ አየዋለሁኝ እና ብዙም ቦታ አልሰጠንም ነበር። በተለይ ከዚህ ከባህር በር ጋር ተያይዞ ምናምን በነበሩት ሰዓቶች ላይ አንዳንድ ሰዎች የሚናገሯቸው ነገሮች offend እንደሚያደርጋቸው ምናምን፣ ምክንያቱም ሶማሌ as a ሶማሌ የትኛውን ቦታ ያለው ሶማሌ ሶማሌ ነው ብለው ነው የሚያምኑት እና በ discourse መካከል ላይ የሚነገሩ ነገሮች offend ያደርጉናል። ስለዚህ we have to be part and parcel of discussion፣ የራሳችን ደግሞ ሊሆን ይችላል የምንለውን ነገር መናገር አለብን ብለው ስለሚያምኑ ወደፊት ያን ብታስብ። ከዛ ውጪ ይሄ ከትርክትና እዳው ጋር ተያይዞ ብዙን ጊዜ ቴዲ ሲናገር hyperbolic በሆነ way የአማራ የሚለውን ትርክት ነው more ረግጦ አማራ ላይ ትርክት ተሰርቶበታል፣ አማራ ላይ ትርክት ተሰርቶበታል ብቻ የሚለው ላይ ነው በጣም hyperbolic በሆነ way የሚናገረው። ያ ነገር ደግሞ በታሪካችን ውስጥ ኢትዮጵያ ውስጥ በትርክት ዕዳ ያልቀመሰ የለም። ስለዚህ ያንን ነገር እንዴት ነው የሚያየው የሚሉ ሰዎች አሉና ያንን በደንብ understand እንድታደርግልኝ ይፈልጋሉ። ምክንያቱም አማራ የሚለው የራሱ የሆነ ዳራ አለው። የሚቀበሉ የማይቀበሉ ሰዎች አሉ። አንዳንድ ቤቶች ላይ seriously ያን ነገር እንደ term ተቀብለን መሄድ አለብን ብለው የሚሉ ሰዎች ባሉበት ውስጥ እንደ term of reference አድርገህ ልትሄድ ትችላለህ። Overall ግን የማይቀበሉም አሉ። Personally እኔ አሁን ረግጬ የማልቀበለው ነው term ኡ ማለት ነው። ግን እዛ ቤት taboo ነው የተባለበት ቤት ውስጥ ግን ለቤቱ ክብር ብዬ የምቀጥልበት አለ። ከዛ አንጻር አንተ እዛ term ላይ በጣም hyperbolic በሆነ በጣም ረግጠህ ነው ትርክት ተደርጎበታል፣ ትርክት ተደርጎበታል ብለን historically ባለው ነገር ደግሞ ስናይ እነዛ የአማራ ገዢ መደብ ተብሎ የሚጠሩት ውስጥ ከሁሉም ማንነት ውስጥ የገቡ ሰዎች ይገኛሉ። በመሪነት ደረጃ ማለት ነው። ወደኋላ ተመልሰን ከ1270 እስከ 1974 ያለውን ብንቆጥራቸውና ብናወጣቸው እነዛ ነገሮች አሉ። አሁን ላይ ባለው የማህበረሰብ ስብጥር ውስጥ ወይም ደግሞ ማንነት ላይ ብቻ የቆመ ስላልሆነ እኛ ተረስተናል ብለው የሚያስቡት ነገር ስላለ ያንን በደንብ ብታየው፣ debate ካስፈለገም ወደፊት ወደ debate መሄድ ካለብን debate ላይ መገናኘት እንችላለን ብዬ ስለማስብ ማለት ነው። ከዛ ባሻገር ግን አንድ ነገር እንደ ተጨማሪ መናገር የምፈልገው ብዙ ሰዎች ብሔረተኝነት ወይም ደግሞ የብሔረተኝነት እሳቤ ብቻ ነው የሚያዋጣው ብለው የሚያስቡ ሰዎች ለብሔራቸው ፊታቸውን እንኳ መስዋዕት ማድረግ አይፈልጉም። ፊታቸውን ማለት ነው። ከኢትዮጵያ ውጭ ይኖራሉ። አውሮፓ፣ አሜሪካ፣ አውስትሬሊያ ይኖራሉ። ፊታቸውን ደብቀው እየፈሩ አውሮፓና አሜሪካ ውስጥ ተቀምጠው መሬት ላይ ያለውን ሰው ግን በብሔር ቅርጫት ውስጥ ገብቶ እንዲጨፋጨፍ ምናምን ሲሰሩ ነው የምናያቸው። ስለዚህ ራስህን ፊትህን መስዋዕት የማታደርግለት ብሔርህን የኢትዮጵያ መጻኢ ወይም ደግሞ መሻገሪያ ነው ብለው ማሰብ contradict አያደርግም ወይ? Okay፣ መሬት ላይ ሰዎችን ታገዳድላለህ፣ galvanize እያረግ fuel እያረግ የተለያዩ rhetoric ኦችን እያስገባህ ፊትህን ግን መስዋዕት ማድረግ አትፈልግም። ፊትህን ቤዛ የማታደርግለት ትግል እንዴት ነው ለሀገር ቤዛ ይሆናል ብለህ የምታስበው? እዚህ ውስጥም አሉ፣ ሌሎችም ሊኖሩ ስለሚችሉ እኔ እንዳውም የምመክርህ ቴዲ፣ ቤትህ ውስጥ ፊቱን ቤዛ ማድረግ ለማይችል ሰው ምንም አይነት ነገር እንትን አትስ። ምክንያቱም አንተ ነው የሚያስደርግ።
ስዩም አካሄድ ታገዳድላለህ ምናምን ብሎ ማውራት ትንሽ ይከብዳል።
mute አድርግ፣ mute አድርግ፣ mute አድርግ። አንተ ጋር አይደለም። Mute አድርግ፣ mute አድርግ፣ mute አድርግ፣ Mute አድርግ፣
አንተ ተናግረሃል እኮ ይጨርስ።
እሺ።
No፣ ይኸውልህ ታገዳድላለህ አይባልማ።
Mute አድርግ።
እሺ okay፣ እሺ ኤኬ ሰምቻለሁ።
Mute አድርግ።
ማሜ እሱን አስተካክላትና ለፍ። Okay, go ahead.
መገዳደል ሀሳብም እኮ ያገዳድላል። በነገራችን ላይ ሀሳብ ራሱ
ፊታቸውን የማያሳዩ ሰዎች ሁሉ ወኪል እኔ ነኝ አትበል። እሱ በደፈናው ነው የተናገረ ያለው።
ያ አንድ ነው። ምን ያለበት ዝላይ አይችልም አይደለም የሚለው የሀገራችን ሰው፣ ለዛም ሊሆን ይችላል። Anyways ግን
በነገራችን ላይ ይሄ ግለሰብ ስለ እርሱ ስላላወራው ነው ማለት ነው እንጂ are you Oromo First or Muslim first ብሎ የሚጠይቅ አይነቱ ግለሰብ ነው።
Can you mute?
በነገራችን ላይ ሰው ነው።
ኧረ አኬ በመድኃኒዓለም
እሺ ማሜ።
ችግር የለም፣ ያው እንዲታውቁ ነው።
ያው እኔ አያቴ ከአያት ብዙ ጊዜ አያቶችን አክብሬ ነው የማወራው።
ቆይ፣ ቆይ፣ ማሜ ቀጥል።
ስዩሜ ታውቃለህ፣ በእኛ አካባቢ አያቶች ይከበራሉ። ቢናገሩም ዝም ብለን እንደምናልፈው ከእኩዮቻችን ጋር ነው ሰጣ ገባ የምንገባው እና እኔ እያልኩ ያለሁት እንደ ጥቅል ነው። ፊቱን ቤዛ የማያረግ ብሔረተኛ ማን የእሱን የ political discourse መስዋዕት እንዲሆን ነው የሚፈልገው? ስለዚህ እኛ የምንፈልገው የተለጠጠ ብሔረተኝነት አንፈልግም። እኔ basically የተለጠጠ ይሄ በጣም polarized የሆነ ብሔረተኝነትን አልደግፍም። ነገር ግን እያንዳንዱ ብሔሮች የኔ ማንነት ነው የሚሉት ብሔራቸው እንዲከበርላቸው እንፈልጋለን። ያንን ሊያስከብር የሚችል political discourse ወደፊት እንዲመጣ እንፈልጋለን። እዛ ላይ ደግሞ አንድ ሰው ስለ ጮኸ ብቻ ሳይሆን ኢትዮጵያኖች በሙሉ የሚወስኑት ነው። እገነጥላለሁ የሚል ካለ ደግሞ ኢትዮጵያ ሽንኩርትና ቲማቲም ተጨምሮባት የምትሰራ ዶሮ አይደለችም። እሱን ወደፊት እናያለን። At least ግን ፊታችሁን መስዋዕት የማታደርጉ ሰዎች መታችሁ በጀርባ ማትሙ complain ማታድርጉ ለማለት ያክል ነው። እኔ እከሌ አላልኩም። እከሌ ባላልኩበት complain የሚያደርግ ሰው ካለ የራሱ ችግር ነው። ቴዲ ግን እኔ የምመክርህ you shouldn't በጣም አንገብጋቢ ከሆነና ካላመንክበት በስተቀር አንተን ሊያሳማህ የአንተን እሳቤዎች deconstruct ሊያስደርግ በሚችል መልኩ ስለሆነ እንትን የሚደረገው ብዙ ጊዜ ስላየሁኝ ነው። ገብቶ ያወራሉ።
And then on the other side blame ያደርጉሃል, but they don't want to sacrifice their face። መሬት ላይ ግን ህዝቡ sacrifice እያደረገ ነው by hook or crook ማለት ነው። እና ያን ለማለት ነው። ከዛ ውጭ ግን የመጨረሻ ትዝ ያለኝ ነገር ተናግሬ ማለፍ የምፈልገው የመሰለኝ journalist እንደሆንክ አውቃለሁኝ። በራስ initiative ነበር የመሰለኝ እና አንድ አባባል ትዝ አለኝ። ቅቤ እሜቴ እነሜቴ አናት ላይ ለምን ወጣች ስትባል ተገፍቼ አለች ይባላል እና ተገፍቶ ነገሮችን መጀመር ለሰዎች ለግፉዓን መፍትሄ መሆን ያስችላል እና በዚሁ ቀጥልበት። ወደፊት የተሻለ ቦታ ላይ እናገኝሃለን ብዬ ተስፋ አደርጋለሁ። Thank you so much።
አመሰግናለሁ ማሜ። በነገራችን ላይ እዚህ stage ስትሆን አሁን የሆነው as far as ብሔረሰብ እንደ ህዝብ በአጠቃላይ እስካልነካ ድረስ የሚነሱ ሀሳቦች ይነሱ፣ then rebut ማለት ይቻላል፣ መመለስ ትችላለህ። አንተ ደግሞ ምላሽ መስጠት ትችላለህ። አይ በዚህ በዚህ ምክንያት እንዲህ እንዲህ ነው። ሀሳቦች መነሳታቸው ውስጣችን ያለ ነገር በሰዎች ጭንቅላት የሚመላለስ ነገር መነሳቱ የተሻለ ነው። ዝም ብሎ ሰዎች ይዘውት ከሚሄዱት ይናገር መሐመድ ተናገረ ተኔኬ በኋላ ጊዜ ሲደርስ ይሄ ይሄ ነው ትላለህ። Then ሰው ምርጫውን የሚፈልገውን pick ያደርጋል። በጨዋ ደንብ ምንም ሰዳቀባ አማራ ስትሮን ቀጥል። አመሰግናለሁ ማሜ። በነገራችን ላይ ሁላችሁ አመሰግናችኋለሁ። ከታች በተለይ ያላችሁ tap tap አድርጉ፣ copy link አድርጉ። እኔ ማውረድ ምናምን አንደኛ ገና አዲስ ነኝ እንደዚህ host፣ ሁለተኛ አንዴ ከቴዲ አድርጌያለሁ። Then ሌላ ጊዜ በጉራጌ ጉዳይ ነው ረጅም ጊዜ ወስጄ እንትን ምለው እና ማንም ማንም disrespect አድርጎ really ማውረድ አልፈልግም። እኔ እንትን አይሰጠኝም፣ ልምዱም የለኝም። እንድትተባበሩኝ በሰዓትም እንድትተባበሩኝ just በጨዋ ደንብ አውሩ። ቃላቶች እየመረጣችሁ የምትናገሩት ነገር መልእክት አስተላልፋችሁ በተለይ ትውልድን እያሰባችሁ በቃ ከአንተ ቢያንስ አንድ ሰው እውቀት መቅሰም ካልቻለ አነጋገር ከእናንተ ተምሮ እንዲሄድ፣ የ idea flow ከእናንተ ተምሮ እንዲሄድ፣ ነገሮችን data ዎችን ማገናኘት፣ ቴክኒኮች፣ ፖለቲካ ምንድን ነው የሚሉ ነገሮች ቢያንስ ቢያንስ at least በዛ ደረጃ ሆኖ አማራ ስትሮንግ ቀጥል።
Thank you ስዩሜ። ቴዲ እንግዲህ ዛሬ የቴዲ ሂስና ግለ ሂስ ቀን ነው። I think እንደዛ አይነት ነገር ተጀምሯል እዚህ platform ላይ። ቻለው እንግዲህ መቀበል ነው። ትውጣለህ ይባላል። እኔ በመጀመሪያ እኔ ወደዚህ platform ራሱ የመጣሁት በቴዲ ምክንያት መሆኑን መናገር እፈልጋለሁ። መጀመሪያ ወደዚህ ይሄን account ራሱ አሁን ያገኘሁትን account ያገኘሁት በቴዲ ምክንያት መሆኑን ልናገር፣ ታሪኩን ልንገራችሁ ባጭሩ። ይሄ platform እንዳለ የሚያውቁ ሰዎች እና አማራ በደንብ represent እየተደረገ አይደለም ብሎ እና በእኔን ያመኑ ሰው ብዙ በጣም ብዙ በሳል ልጆች እንዳሉ አውቃለሁ። ግን እንዲያው እኔ መጥቼ ብናገር የሆነ የሚያተርፍ አማራ ሊያተርፍ ይችላል ብሎ ያሰቡ ሰዎች ነገሩኝና
በጥራት ታፍኗል አይደል? ድምፁ ትንሽ።
አልሰማም።
አዎ፣ ድምፅ ታፈነ።
የማታ ድምፅ ስለሆነ ነው። ጮክ እላለሁ።
ፍን አለ።
አሁንስ?
አሁንስ ይሻላል።
Okay, yeah፣ እና ወደዛ platform ብትሄድ እንዲያው ልናተርፍ እንችላለን ያሉ ሰዎች ናቸው። እና account የለኝም ለመናገር ደግሞ 1000 ሰው ያስፈልጋል ምናምን ሲባል በቃ ችግር የለም እኛ እስክስታ ምናምን ከምንለጥፍበት ይሄን ይዘግባሉኝ። እና ስመጣ ያው ቴዲም አላወቀኝም። ብዙ ቀን አላስገባለኝ፣ ለመንኩ ለመንኩ አላስገባለኝ። ሙሌ ዘሀበሻ የሚባል ልጅ ነበረ ቴዲ የምታስታውስ ከሆነ አንተ ጋር በብዛት የሚመጣ ልጅ እና እሱ ነው አንድ ቀን እጄን ሳወጣ አየኝና አስገባው ሲልህ አስገባኸኝ። ያው ከዛ ጊዜ ጀምሮ አለሁኝ ማለት ፈልጋለሁ። እና የገባሁ ቀን ራሱ የተወያየነውን ውይይት ዛሬ የሆነ ሰው ቆርጦ ልኮልኝ እኔም እያየሁት ነበርና ጥሩ ነው። የምታደርገውን ነገር appreciate ማድረግ ፈልጋለሁ። በመጀመሪያ አሁን I think በእኛ ሀገር ፖለቲካ ውስጥ በጣም አስቸጋሪው ነገር የተለያዩ ድምፆችን ሰምቶ እና emotional ሳትሆን መቆየት ነው። Composed ሆነህ መቆየት ነው። ከባድ ነው፣ ቀላል አይደለም። የሆነ political interest ሰው ስለሆንክ የሆነ political interest ይኖርሃል፣ motivation ይኖርሃል። ግን ያንን አፍነህ የሚመችህንም የማይመችህንም ሰምተህ ሁሉንም entertain ለማድረግ መሞከር በጣም ከባድ ነው፣ በጣም አስቸጋሪ ነው እና አውቀዋለሁ፣ personally experience አድርጌ አውቃለሁ እንዲህ አይነት ነገር። እና አንድ አገር ቤት ፎርቹን የሚባል የእንግሊዝኛ ጋዜጣ አለ፣ አዲስ ፎርቹን የሚባል። እና ለእሱ ጋዜጣ ሳምንታዊ columnist ሆኜ እጽፍ ነበር እና የሆነ ጊዜ አገር ቤት በነበርኩ ጊዜ እና copy editor የሚባል አላቸው እና ሰውየው ምን ይለኝ ነበረ?
No፣ ይሄ የጻፍኩትን ነገር ቀይረው እንትን ሲያደርጉ no፣ tone down ማድረግ አለብን ይለኛል። ለምንድነው tone down የምታደርገው? የጻፍኩትን ለምንድነው የምትቀይረው? No፣ ይሄ ያስበላናል። We have to look like balance፣ የጋዜጣችን image balanced እንዲሆን ነው የምንፈልገው። እና በጣም እንዴት ለዛ ተብሎ ብቻ ሰው ይቀጠራል፣ balance ለማድረግ፣ tone down ለማድረግ። እና ቀላል ስራ ለመሆኑን አውቃለሁ። I know ብዙ አይነት ነገሮች መሻሻሉ ያለባቸው ምናምን፣ ብዙ የምትጠየቀው ነገር ምናምን ይኖራል። ግን still with all the limitations እንዲህ አይነት platform መኖሩ፣ ሰዎች ተቀራርበው መነጋገር መቻላቸው፣ ምናልባት መንገድ ላይ ብንገናኝ ሽጉጥ ልንማዘዝ የምንችል ሰዎች ነን። እዚህ አንዳንዶቹ ግን አንድ platform ላይ ቁጭ ብሎ መነጋገር በራሱ ተስፋ አለው፣ ተስፋ አለው። ዞሮ ዞሮ ፋኖ አሁን እኔ ሁሌ የምለው ምንድን ነው፣ አንተ platform ላይ የምናገረው ፋኖዎቹ የሚናገሩትን ነው ኤኮ ማድረገው። እና ፋኖ አሸንፎ አዲስ አበባ በሚገባበት ጊዜ ትልቅ የሚባል ብሔር የለም፣ ትንሽ የሚባል ብሔር የለም። ሁሉም ቁጭ ብሎ እንደ አዲስ ይነጋገራል። ይሄ ህገ መንግስት የኔ መጽሐፍ ቅዱስ ነው የሚል አካልም ካለ ቁጭ ብሎ መጽሐፍ ቅዱሱን ይከልሳል። መጽሐፍ ቅዱስ ብቻ ነው ማይበረዘው ማይከለሰው። ሌላው ነገር በሙሉ ይበረዛል፣ ይከለሳል። ሰውን የሰራው ይስተካከላል። ይሄ እንዲህ አይነት ነገሮችን ለማምጣት ቁጭ ብሎ መነጋገር ያስፈልጋል። ዳር ላይ ቆመህ ይሄ ነገር በጣም መነካት የለበትም ምናምን መባባል የትም አያደርስም። አንድ ነገር ቅድም አንድ ሰው ጠይቆ እየመለስክ ነበር፣ ሀገር ስለመፍረስ። አይ ቃሉ ራሱ እንዴት እንደተለመደ፣ እንኳን ሀገር መፍረስ ሰፈር ሲፈርስ እኮ አዲስ አበባ ውስጥ እንደተፈጠረ አይታችሁታል። እኔ ምን አይነት ነገሮችን እየተለማመድን እንደሆነ ግን ሰው አንዳንዴ በደንብ የገባው ሁሉ አልመሰለኝ። ሀገር ሲፈርስ እኮ ምን እንደሚፈጠር፣ በተለይ ደግሞ በእኛ ሀገር context going to bloody፣ በጣም በጣም bloody የሆነ የሀገር መፍረስ ነው የሚኖረው። ስለዚህ ወደዛ እንዳንሄድ ምንድን ነው መደረግ ያለበት? የስርዓት ለውጥ ያስፈልጋል። አሁን ያለው ስርዓት አገር ያፈርሳል። አይናችን እያየ አገር መፍረስ የሚለውን ቃል እንኳን ያስለመደን ይኸው ስርዓት ራሱ ነው። ስለዚህ መነጋገር፣ መወያየት፣ የማይመቸን የሚመቸንንም ነገር ተቀራርቦ መነጋገርና አሸናፊ የሆነ ሀሳብ ወደፊት እንዲመጣ ማድረግ በጣም በጣም ያስፈልጋል። ይህንን ካልኩኝ በኋላ ሁለት ጥያቄዎች አሉ ለአንተ። አንዱ አስተያየት ነው። Actually መድረክህ በጣም balanced ስለሆነና ያንን እንትን ይዞ መሄድ ስላለበት toxic የሆኑ ሰዎችን platform ባትሰጥ የሚል ሀሳብ አለኝ። Like ለምሳሌ I know አንድ ቀን ነው 2 ቀን ነው፣ ታዋቂ ስለሆነ ስሙን አነሳዋለሁ። ከመምህር ዘመድኩን ጋር የነበረ እንትን ከነማዕረጉ ነው የምጠራው። ያው እኔ በጣም አክባሪ ስለሆንኩ እሱ በየቴሌግራሙ ስሜን ሲዘነጥል ይውላል። ግን መምህር ዘመድኩን ጋር የነበረህ session በጣም polarizing ነበረ። ሰዎች የራሳቸው brand አላቸው አይደለ? ያንተ brand አሁን balance ነው። ያንተ brand የተለያዩ ሀሳቦችን አምጥቶ ማንሸራሸር ነው። Platform ህን ለሆኑ ሰዎች ከፈቀድክ እና እነዛ ሰዎች ከነሙሉ brand ኣቸው ከመጡ መድረክን ያቆሽሻሉ። የሆነ ሰው የሚያስደስቱት ይኖራል፣ የሆነ ደግሞ የሚያስቀይሙት ሰው ይኖራል። አጀንዳ ይዘው ነው የሚመጡት። እና እንደዛ አይነት ነገሮች ለወደፊቱ የመድረክህን እንትን እንዳያበላሹት ስጋት አለ፣ ለወደፊቱ የምታደርጋቸው ከሆነ። ምክንያቱም ይሄ የሆነ የራሳቸው በቃ brand ያላቸው ሰዎች አሉ። Let them do their thing, you do your thing። ሰው የሚመቸውንና ለሀገር የሚጠቅመውን ለህዝብ የሚበጀውን አንተ ጋር ይመጣል። ሁለተኛው የሳምንታዊ ውይይቶች ላይ አንዳንዴ አጀንዳዎች ይበዛሉ። እንደ ምሳሌ ማነሳለህ አሁን የዚህ Sunday እየተደረገው ነው። ለምሳሌ የኢኮኖሚ እንትን ውይይት ነበረ። የጃዋር ጉዳይ ነበር። የጃዋር ጉዳይ ራሱ 3-4 ቀን ልትወያይበት ትችላል። የጃዋር መጽሐፍ ያነሳቸው ሀሳቦች ብዙ ያልበሰሉ ነገሮች አሉ። ያ ምን ያመጣል? ሰው የሆነ ፍሬ ነገር ሳይዝ እንዳይሄድ ሁሉም ነገር ነካ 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 ነው የምናደርገው። Inflation ኑን ነካ ነው፣ ኢኮኖሚውን ነካ ነው፣ ስርዓቱን ነካ ነው፣ ጃዋርን ነካ ነው። በ8 ደቂቃ ውስጥ፣ በ10 ደቂቃ ውስጥ አንተም ደክመህ ሰውም ደክሞ ካሉት አጀንዳዎች ውስጥ prioritize አድርገህ ዛሬ መወያየት አለብን። ምናልባት መሰረታዊ የሆነው ችግር ኢኮኖሚው ነው። Let's talk about economy next week ጃዋር፣ ከዛ እያልን በእሱ ጉዳይ ብናደርግ I think የበለጠ አትራፊ ልንሆን እንችላለን ብዬ አስባለሁ። በተረፈ በርታ። ፋኖ ከሆንክ ግን እንቀበልሃለን። እሺ ፋኖ ነህ ተብላ እንቀበልሃለን።
ታሜ ሀሳብ ይስጥና ወደ አንተ ልመለስ ወይስ እንዴት ላድርግ?
የኔ ጥያቄ ከሚዲያ ጋር የተገናኘ ስለሆነ ሶስት ጥያቄ ብቻ ነው። ጥያቄ ሳይሆን just ምን ታደርጋለህ የሚለውን ልጠይቅና በዛው ይመልስ። ለሱ ብቻ ከሚመለስ አይመስልም?
Okay፣ ጥሩ።
ቴዲ እንግዲህ በብዙ አክብሮት ነው ዛሬ አንተ ቀን ነው እና በጣም ነው የምናመሰግን። ምክንያቱም እኔ ብቻ አይደለሁም፣ እነዚህ ወንድሞቼ ብቻ አይደሉም።
አጠቃላይ ኢትዮጵያውያን በሙሉ አንተን እያዩ ነው፣ እየጠበቁ ነው፣ ሞዴል እንድትሆን ማለት ነው። ስለዚህ የአባቶቻችን ዘመን በተወሰነ ልክ ተበልቷል ብለን ቁጭቱ አለን። በእኛ ዘመን ግን ቢያንስ ኢትዮጵያ ውስጥ ሰዎች የሚነጋገሩበትን አውዱ እንኳን እናምጣ የሚል ቁጭት ስላለኝ ይህንን ትንሽ አንተ ጋር እያየው ነኝ፣ ግን እንዲሰፋ እንፈልጋለን። ይሄ ነው የኔ ጥያቄ። አንደኛ የመጀመሪያ ጥያቄ ከእሱ ጋር ተያይዞ ያለው ምንድን ነው? ሙሉ ሰዓት ሚዲያ ላይ የምትሰራበት ጊዜ መቼ ይሆን? የዛሬ ዓመት፣ የዛሬ 6 ወር፣ የዛሬ 3 ወር? ለምንድን ነው እንደዛ የሚል? ለምሳሌ ብዙ አይነት opportunity ዎች አሉን። አሁን እንደ ድሮ አይደለም። የዛሬ 8 ዓመት 10 ዓመት አይደለም። እኔ እዚህ አሜሪካ ስመጣ ብዙዎቻችሁ 10 ዓመት በላይ ቆያችሁ ታውቃላችሁ። YouTube በአግባቡ አልነበረም። ፌስቡክ ቅርብ ጊዜ ነው የመጣው። ሚዲያዎች አልነበሩም። አሁን ግን ብዙ እድል አለ እና ብዙ እድል ካለን አሁን እሁድ እሁድ አንተ ጋር በ3,000 ምናምን ነው ሰው የሚከታተለው። አስባችሁታል? እኔ ሰውን እንደውም ቀንሶ የሚባሉ ሰዎችን እየሰማሁ አይደለም። ስምንት ሰው፣ ምክንያቱም አንድ ሰውንማ ሁሉም ሜዳ ላይ interview እያደረገው ነው በስልክ ራሱ። ስምንት ሰው አስገብተህ ሶስት basic አጀንዳ ብትይዝ ለአንድ ቀን አንድ አጀንዳ ይወያያሉ። ተጨቃጭቆ theory ዎቹን አምጥቶ reference አምጥቶ ተከራክሮ፣ ምክንያቱም ፖለቲካ ውስጥ እውቀት የሚገኘው በክርክር መሀል ነው፣ በነገራችን ላይ በመስማማት አይደለም፣ even ፓርቲ ውስጥ ራሱ። ስለዚህ እንደዛ አይነት አውድ ፈጥረህ የምታወያይበት ጊዜ የምትሰጥበት ጊዜ መቼ ነው? ሙሉ ሰዓት ሚዲያን የምትሰራበት ሳምንቱን ሙሉ። ስለዚህ ምናልባትም 200 300 ሰዎችን በአመት የምታወያይበት፣ አሁን በአንተ ሚዲያ በአመት ስንት ጋብዘህ እንዳወያየ አላውቅም። አንተ ታውቃለህ፣ ብትነግረን በጣም ደስ ይለናል። ቢያንስ እስከ 200 300 ኢትዮጵያውያን ገብቶ challenge የሆኑበት የተከራከሩበት እና እነዛ ክርክሮች ደግሞ በጥናት ላይ የተመሰረተ፣ በህግ ላይ የተመሰረተ፣ ዓለም አቀፍ ልምድ ላይ የተመሰረተ ክርክር የተደረገበት ስንት ሰው እንዳደረገ አላውቅም። ግን ወደፊት ቢያንስ በሳምንት 4 ቀን 5 ቀን የአንተ ሚዲያ እንደዛ አይነት ነገር ያለው የሚሆነው መቼ ነው? ሁለተኛ የፖለቲካ ፓርቲዎች ችግር አለን ኢትዮጵያ ውስጥ። አሁን የሀገራችን የፖለቲካ ችግር ያው ብዙ ምክንያቶች ቢኖሩትም አንዱ ክንፍ የፓርቲዎች መውደቅ ነው። ለፓርቲዎች መውደቅ ደግሞ ብዙ ራሱን የቻለ ምክንያት አለ። ከዚህ ውስጥ አሁን ያሉትን even በየሰፈሩ በሆነች ነገር cover ተደርጎ ፓርቲ ፓርቲ የተባሉ ሰዎች አሉ። ቴዲ ሚዲያ የተሻለ ቢሆን አሁን የቅድሙ አይነት አምስት ስድስት ሰባት ሰዎች ገብቶ ሶስት አጀንዳ ሁለት አጀንዳ ላይ ተከራክሮ የሚወጡበት ከሆነ ለፓርቲዎች ጊዜ ሰጥተህ ለኢትዮጵያ ሕዝቦች ideology የሌላቸው ፓርቲዎች እንዳሉ የሚታወቁ አይመስለኝም። Ideology ያቸውን የሚጠይቅበት፣ የኢትዮጵያን ችግር እንዴት እንደተረዱ የሚጠይቅበት፣ ለምን ፓርቲ እንደመሰረቱ እንደሚጠይቅበት ይህን ሁሉ ፍጥጥ አድርገህ ፊት ለፊት አምጥተህ የምትከራከሪበትን እድል ለመፍጠር ምን ያክል ዝግጅት እያደረክ ነው? ሶስተኛ አጀንዳ ነው። የፖለቲካ አጀንዳ፣ ማህበራዊ አጀንዳ እና ኢኮኖሚ አጀንዳዎች በአብዛኛው ያው በዚህ ሚዲያ ውይይት እናደርጋለን። ከዚህ በኋላ በሚመጣው ደግሞ ብዙ አጀንዳ ሳይሆን ጥቂት አድርገህ detail ነገር፣ ለምሳሌ ሶስት ነገር ጻፍክ እንበል። ዛሬ የምንወያየው ሶስት ነው። በመጀመሪያ ጉዳይ ላይ ነው መጀመሪያ ሁለት ዙር ወይ አንድ ዙር የምናወራው። ወደ ሁለተኛ እንዳይገቡ ታደርጋለህ። ይህንን ማወቅ አለባቸው ተወያዮች። የዛን ጊዜ ምንድን ነው የሚደረገው? ብዙ detail ነገር ጋር እንገባለን። ብዙ ድጋፎቹ እናመጣለን፣ ተቃውሞቹ እናመጣለን። በዚህ ውስጥ የሚከታተሉ ሰዎች እውቀት ያገኛሉ። እኛ citizen ኦቻችንን liberate የማድረግ ኃላፊነት ነው ያለብን። ከዛ በኋላ ፖለቲካን ራሳቸው ናቸው የሚቀይሩት እንጂ በዱላ በጦር የሚደረግ ፖለቲካ አይደለም። አሁን ሰዎችን መጀመሪያ እናስተምራቸው፣ ሀሳብ እንስጣቸው፣ ራሳቸውን እያወቁ ይሄዱ። ጠያቂ ትውልድ እንፍጠርና ለምን የሚል ትውልድ ነው የሚመጣው። ከዛ በኋላ እንዴ ይሄ ነበር አይደል መሆን የነበረበት እኮ ይሄ ነው እያሉ የሚመጣውን ትውልድ ከፈጠርን it's all done። ስለዚህ ራሱን የሚያውቅ ዜጋ ለመፍጠር የአይነት ውይይት ጥሩ ነው። ለዛ ግን ምን ያሰብክ ነገር አለ የሚለውን ልጨምር። ጨርሻለሁ።
አመሰግናለሁ። Okay፣ ሌሎቹ ተመልሰን እንመጣለን። Tap tap አድርጉ፣ ውይይታችን ይቀጥላል። የመጨረሻ ከመልስ በኋላ ዩሪ ጥያቄ ይጠይቅና ሌሎቻችሁ አሁን የዛሬ ሌላው እናንተ የመሰላችሁ ሀሳብ አስተያየት በሀገራችን ፖለቲካም አጀንዳ ግን እሰጣችኋለሁ።
ስንት ሰው ነው? አንዴ ሁለት ሰው ነው። ስንት ሰው ነው ያለው? አንድ ሰው ነው ያለው።
ዩሪ ብቻ ነው ያለው።
ዩሪ አለ። ከዛ በኋላ ዩሪ ብቻ ነው ያለው።
እሱን እንትን እንትን ሄዳለሽ።
ከዛ የነፃ ውይይት ጊዜ specially እሱ በሰጣቸው ሀሳቦች ላይ የራሳችሁ ሀሳብ ካላችሁ የራሳችሁ የምታራምዱት ሀሳብ ጠቃሚ በሚሆን አድማጭ ተመልካች ሙሉ picture እንዲኖራቸው የቴዲ ጨርሷል። ቴዲ የመሰለውን ሀሳብና አስተያየት ሰጥቷል። የቴዲን ጨርስና እሱን ነፃ አድርገን ይኖራል እዚሁ አይደል? ቴዲ ጊዜ ይኖራል ብዬ አምናለሁ። ዛሬ መስዋዕት ማድረግ አለብህ stream።